ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ይህ የሳተናው ልዩ የመረጃ ሰዓት ነው። በዚህ ሰዓት በሳተናው የፖለቲካ ነጋዴዎች ስለሚነግዱበት የጠቅላይ ሚኒስትሩ ፎቶ፣ አሜሪካን ስለደመቁት አትሌቶች፣ የጃንሆይ ልደት በጃማይካና በሬጌ ሙዚቃ አቀንቃኞች ደምቆ ተከብሯል። የቦብ ማርሊ ልጅ ጁሊያን ማርሊ ጃ የእውነት ኃይል አላቸው ብሏቸዋል። ፋኖ ለቤተ መንግስቱ ስጋት ነው ተብሏል። ባለስልጣናት ከኦነግ በላይ ፋኖ ይገልናል እያሉ ነው። ለመሆኑ ፋኖ ለምን ተፈራም? በመረጃ ሰዓታችን ይዳሰሳል። ታዬ ደንዳ ልገደል እችላለሁ አለም። በኦሮሚያ ክልል አባ ቶርቢና ጋቸረና ሲና የተባሉ ገዳይ ስኳድ ተቋቁሟል። በዚህም ጉዳይ የምንላችሁ ይኖረናል። አልሸባብ ገብቶ ሳይወጣ ቀርቷል። ስለ ንስሮቹ የሶማሊያ ልዩ ኃይል አዲስ መረጃ ተሰምቷል። ከሶማሊያ ልዩ ኃይል ጀርባ እንግሊዝ አለች። ይህንንም በመረጃ ሰዓታችን እናስቃኛለን። በአሜሪካ ኦሬገን በተደረገው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ዛሬ በሴቶች 5000 ድል ቀንቷታል። አትሌት ጉዳፍ ጸጋይ አንደኛ በመውጣት ለሀገሯ ወርቅ ስታስመዘግብ፣ አትሌት ዳዊት ስዩም ሶስተኛ ሆኖ ለሀገሩ የነሐስ ሜዳሊያ አስገኝቷል። በድምሩ በአራት ወርቅ፣ በአራት ብርና በአንድ ነሐስ በድምሩ በ10 ሜዳሊያዎች ኢትዮጵያ አሜሪካን ተከትላም ዓለምን ትመራለች። ሶስት ወርቅ ለኢትዮጵያ የመጣው ከትግራይ በተገኙ ሴት ኢትዮጵያውያን ሲሆን በሀገራቸው እንደማይደራደሩም ለሀገራቸው ሰላም ግን አብዝተው እንደሚጨነቁም ተናግረዋል። አትሌቶቹ ያመጡትን ሜዳሊያ መታሰቢያነቱን በግፍ ለተጨፈጨፉት ይሁን ያሉ ሲሆን ለኢትዮጵያ ሰላም መሆን አብዝተን እንጨነቃለን ብለዋል። ሶስት ወርቅ ያመጡት አትሌቶች ለተሰንበት፣ አትሌት ጉደፍና አትሌት ጎይቶም ቤተሰቦቻቸው ትግራይ ክልል በመኖራቸው ምክንያት በስልክ መገናኘት ባይችሉም ቤተሰቦቻቸው ከሰው በመስማት አይዟችሁ እያሏቸው ነው። በጠቅላይ ሚኒስትር አብይ አህመድ የሚያጭበረብሩም ዛሬም በዝተው ታይተዋል። የብልጽግና ተከፋይ አክቲቪስቶች ዛሬም የጠቅላይ ሚኒስትር አብይን የውሸት ፎቶ ለቀው ታይተዋል። እነዚህ የውሸት ማምረቻና ማከፋፈያ ተከፋይ አክቲቪስቶች ከዚህ ቀደም ወለጋ ሰላም ሆኗል፣ ጠቅላይ ሚኒስትሩ ወለጋ ዘምቶም ኦነግ ተደምስሷል ብለው ነበር። አሁን ደግሞ ጠቅላይ ሚኒስትሩ ጭንብል ለብሰው በቤተ መንግስት ሲራመዱ የሚያሳይ ምስል በመለጠፍ ጠቅላይ ሚኒስትሩ ስራ ላይ ናቸው እያሉ ነው። የጠቅላይ ሚኒስትሩ ፎቶ የቆየ መሆኑን ሳተናው አረጋግጧል። ተከፋይ አክቲቪስቶች ህዝቡን በውሸት እየደለሉት ይገኛሉ። ለዚህም ሳተናው ተገቢውን ማጣራት እያደረገም እውነተኛ መረጃን ማድረሱን ይቀጥላል። የኔ ታሪክ እዚህ ያበቃል፣ የእናንተ ታሪክ ይጀምራል። የኢትዮጵያን አንድነት በመጠበቅ ዳር ድንበሯን ማስከበር ካቃታችሁም የእናንተ ታሪክ ይሞታል። የኔ ታሪክ ደግሞ ያኔ ይጀምራል። ቀዳማዊ ኃይለ ሥላሴም ደርግ ስልጣን ካወረዳቸው በኋላ የተናገሩት ታሪካዊ ንግግር ነው። ንግግሩን በመግቢያችን የጠቀስነው በአጋጣሚ አይደለም። በትናንትናው ዕለት ሐምሌ 16 ጃንሆይ የተወለዱበት ቀን ነው። ግርማዊ ቀዳማዊ ኃይለ ሥላሴም 130 ዓመት የልደት በዓላቸውም በድምቀት ተከብሮ ውሏል። ጃንሆይ ለአፍሪካ ነጻነት በመታገላቸውና የአፍሪካ ህብረት አዲስ አበባ እንዲሆን በማድረጋቸውም ይታወሳሉ። የአፍሪካ ህብረት በመመስረታቸው በርካታ የአፍሪካ ሀገራት መንገዶቻቸውን፣ አደባባዮቻቸውን፣ አዳራሾቻቸውን በቀዳማዊ ኃይለ ሥላሴ ስም ሰይመዋል። ከአፍሪካ ሀገራት 13ቱም አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ሰንደቃቸው አድርገዋል። ለዚህ ሁሉ ምክንያት ኢትዮጵያም በነጃንሆይ አማካኝነት ለአፍሪካ ነጻነት ግንባር ቀደም ሚና ስለነበራት ነው። ቀዳማዊ ኃይለ ሥላሴም በትናንትናው ዕለት ሐምሌ 16 ቀን በ1884 ዓ.ም ከራስ መኮንን ወልደ ሚካኤልና ከወይዘሮ የሽመቤት አሊ ከሐረር ከተማ 30 ኪሎ ሜትር ርቀት ላይ በምትገኘው ኤጀርሳ ጎሮ በተባለች ቦታ ተወለዱ። ግርማዊ ቀዳማዊ ኃይለ ሥላሴም በደርግ ታፍነው ተገድለዋል። ጃንሆይና የጃንሆይ ካቢኔዎች ያለ አግባብ ሲረሸኑ የእኛ መገደል ኢትዮጵያን የሚያድን ከሆነም ሞታችንን በጸጋ እንቀበላለን ብለው ነበር። ደርግ በክፋት ከሚነሳበት አንዱ ጉዳይ ጃንሆይና ሌሎች 60 የጃንሆይ ባለስልጣናት በግፍ መረሸኑ ነው። ለማንኛውም ትላንት የጃንሆይ 130 ዓመት ታስቦ ውሏል። ጃንሆይ በኢትዮጵያ የመጀመሪያውን ህገ መንግስት በማስረቀቅ የፍትሐ ብሔርና ሌሎች ህጎችን በማስወጣትም ታሪክ በበጎ ስማቸውን ያነሳል። በሌላ በኩል ወሎና ትግራይ በተራበበት ወቅት እሳቸው ለውሻቸውና ለራሳቸው የበዛ ድግስ በመደገሳቸው እንደነ አርበኛ በላይ ዘለቀ አይነት ጀግኖችን በማስገደላቸው በታሪክ ፊት ወቀሳ ይቀርብባቸዋል። በተያያዘ መረጃ የሬጌው የሙዚቃ ምልክት የቦብ ማርሊ ልጅ ታዋቂው ሙዚቀኛ ጁሊያን ማርሊ ጃ ልዩ ፍጡር ናቸው ሲል በትዊተር ገጹ ከትቧል። የሁለት ጊዜ የግራሚ አዋርድ ተሸላሚና የራስ ተፈሪያሊዝም አቀንቃኙ ጁሊያን ማርሊ ጃ የእውነት መንገድ ናቸው፣ ከሰውነት ያለፈ ተክለ ስብዕና ነበራቸውም ብሏል። ጃማይካውያን በሬጌ ሙዚቃቸው ጃንን ስማቸውን አጉልተው ያነሷቸዋል። በጃማይካ ለ7 ዓመት ያህል ዝናብ ጠፍቶም ጃ ሲገቡ ዘነበም። ጃማይካ ረሰረሰች። ከዚያን ጊዜ ጀምሮ የራስ ተፈሪያኒዝም ንቅናቄ ተጀመረም። ራስ ተፈሪነት የጥቁር አሸናፊነት፣ የሰለሞን ዘርነት፣ የይሁዳ አንበሳነት ጥበብ መገለጫ ሆነም። በእርግጥ ጃንሆይም ራሳቸውን ሞዓ አንበሳ ዘእምነገደ ይሁዳ ብለው ይጠሩ ነበር። ጃንሆይ ልደታቸው ከኢትዮጵያ በላይ በጃማይካ ሰማይ ስር ደምቆ ውሏል። አልሸባብ አፍዴራና ሸበሌ በተባሉ የሶማሊያ ክልል ዞኖች የከፈተው ውጊያ ተቀለበሰም። አልሸባብ የወሬ ነጋሪ ሳይቀር ተደምስሷል። አልሸባብ ቀለበት ውስጥ ገብቶ በብዛት የተደመሰሰ ሲሆን ወደ ሞቃዲሾ የመሸሽ ዕድል እንኳን ብዙም አላገኘም። ድንበር ጠባቂ የክልል ልዩ ኃይል ብቻ መሆኑ ግን እያነጋገረ ነው። የሀገር መከላከያ ሰራዊት ድንበር መጠበቅ ሲገባው፣ ልዩ ኃይል ደግሞ የክልሎችን ውስጣዊ ሁኔታ መከታተል ሚናቸው ቢሆንም አልሸባብን የደመሰሰው የሶማሊያ ክልል ልዩ ኃይል ነው። ሱዳን ተደጋጋሚ ወረራ በጎንደር በኩል ስታደርግ የሚከላከለው የአካባቢው ሚሊሻና ፋኖና ልዩ ኃይል ነው። ይህ ሁኔታ ከአሰራር አንጻር ውስጣዊ ዝንፈት እንዳለበት ይነገራል። የሀገር ሉዓላዊነት መከበር የመጨረሻው ምሽግ የሀገር መከላከያ ሰራዊት ሆኖ እያለም ከሌላ ሀገር ለመጣ ወረራና ጥቃት ኃላፊነቱን ለክልሎች መስጠት ተገቢነት የለውም። ክልሎች ልዩ ኃይል ባያደራጁም መከላከያ ይጠብቀናል ብለው ቢያስቡም ተጎጂ ይሆናሉ። አሊያም ደግሞ ክልሎች ሀገር ለመዋጋት በሚያስችል ሁኔታ ልዩ ኃይል ሊያደራጁ ይችላሉ። ይህ ደግሞ ክልሎችና የፌዴራል መንግስት ትከሻ ለትከሻ እንዲለካኩ ያደርጋል። ህወሓት ያደረገውም ይህ ነው። ህወሓት የራሱን ደጋፊዎች ከመከላከያ በማስከዳት ልዩ ኃይል በማሰልጠን በውጊያ የሀገር መከላከያን ፈትኖታል። በኢህአዴግ ጊዜ የሶማሊያን ልዩ ኃይል ያሰለጠነችው እንግሊዝና ሌሎች የአውሮፓ ሀገራት ነበሩ። ልዩ ኃይሉ አልሸባብ እንዲዋጉም በነ እንግሊዝ ድጋፍ ይደረግለት ነበር። ይህንን ልዩ ኃይል አብዲ ኤሊም አላግባብ በመጠቀም ኦሮሚያ ክልል ጋር ጦርነት ገጠመም። የአብዲ ኤሊ ጠባቂ ሆነም። በሶማሊያ ክልልም ቀውስ ተፈጠረም። የዛኔው የሶማሊያ ክልል ርዕሰ መስተዳደር አብዲ ኤሊም አልነካሉም። በመጨረሻም አብዲ ኤሊን ለመያዝ ብዙ ኦፕሬሽን ተሰርቷል። ለዚህ ሁሉ ጣጣ የጋበዘው በመከላከያና በልዩ ኃይል መካከል ያለው የኃይል ምጣኔ ገደብ ባለመኖሩ ነው። መከላከያም እንደ ህዝባዊ ፖሊስ ከተማ ለከተማ እየዞረም ህግ አስከባሪ ከሆነም ለሀገር አስጊ ነው። የሚናና የጎራ መደበላለቅ ይፈጠራል። ፋኖ በጽንፈኝነትና በመፈንቅለ መንግስት አድራጊነት መሳል ተገቢ እንዳልሆነ ፋኖ ገለጸም። ብሔራዊ ደህንነት ፋኖ ጸረ መንግስት ሆኖም ባለስልጣናት ላይ ጥቃት ለመፈጸም አሲሯል ብሏል። ከዚህ ባለፈም ፋኖ የሚሰለጥነው ለመፈንቅለ መንግስት ነው ብሏል። ፋኖ ደግሞ የፖለቲካ ዓላማ የለኝም፣ የኢኮኖሚ ዓላማም የለኝም፣ የቆምኩት ለህዝብ ነጻነት ነው ብሏል። ፋኖ እንደ ኦነግ ወይም ህወሓት የተቆጣጠረውን ነጻ ቀጠና የለም። ጦርነት በመንግስት ላይ አልከፈተም። እንደ ኦነግ ባንክ አልዘረፈም። ህፃንና ሴት አልጨፈጨፈም። ነገር ግን መንግስት ፋኖን ባልዋለበት ሜዳ እየዋለም በመፈንቅለ መንግስት አድራጊነት ፈርጆታል። ፋኖ ከኦነግና ከህወሓት ጋር በኩል የጥፋት ስምሪት ተለላኪ ተደርጎ ተፈርጇል። ይህም ፋኖን አስቆጥቷል። ፋኖ ጠቡ ከጨቋኝና ከህዝብ ጨፍጫፊ ጋር ቢሆንም መንግስት ፋኖን በጽንፈኝነት ፈርጆታል። ይህም በኦነግና በህወሓት በጉምዝና በጋምቤላ ታጣቂ ያጣውን ድል በፋኖ ላይ ድል ለመቀናጀት ቢያስብም አልተሳካለትም። ፋኖ የተከፈተበትን ዘመቻ በሙሉ አክሽፏል። በዚህ የተናደደው መንግስት ፋኖ ወደ አዲስ አበባ ገብቶም ጥቃት ሊፈጽም ሲል ተያዘ ሲል የውሸት መረጃ ለቋል። ወደ አዲስ አበባ ከአማራ ክልል የሚገባው ሁሉ ፋኖ ነው በሚል ከጉዞ ማስተጓጎል በአገዛዙ የታዩ ቀይ ስህተቶች ሆነዋል። በፋኖ ሰበብ የአማራን ሕዝብ አንገት ለማስደፋት የሚደረገው ጥረት አይሳካምም ብሏል። ፋኖም የፌዴራል መንግስት በአማራ ክልል 5800 ፋኖ አስሬያለሁ ያለ ሲሆን 14ቱ ለመፈንቅለ መንግስት ባለስልጣናትን ለመግደል ያሴሩ ናቸውም ብሏል። ከዚህ ቀደም በአማራ ክልል ዘመቻ ሲከፈት ዘመቻው የሚመራው በፌዴራል መንግስት ነው ሲል ሳተናው ዘግቦ ነበር። መንግስት ግን ዘመቻው የሚመራው በክልሉ ነው ብሎ አስተባብሏል። በትናንትናው ዕለት የፌዴራል መንግስት በፋኖ በአማራ አንቂዎች ላይ ዘመቻ የከፈተው የፌዴራሉ መንግስት እንደሆነ ማረጋገጫ ሰጥቷል። የሚገርመው ከታሰረው የኦነግ አባል ይልቅ የታሰረው ፋኖ ይበልጣል። ከታሰረው የህወሓት አባል ይልቅ የታሰረው የአማራ አንቂ ይበልጣል። በወንጀል ግዝፈት ከሆነ የህወሓትና የኦነግ ወንጀል በዓለም የጦር ወንጀል የሚያስከስስ ነበር። አሁንም መንግስት ፋኖን በአራት ኪሎ መፈንቅለ መንግስት ጠርጥሮታል። ፋኖ ለመንግስት አላግባብ አለማደሩም እውነት መያዙ ከህዝብ ጎን መሆኑም መንግስትን አስጨንቋል። አቶ ታዬ ደንደአ በሽመልስ አብዲሳ ልገደል እችላለሁ አሉም። ቢሆንም ግን ከእውነት ፈቀቅ አልልም፣ ከጨፍጫፊ ጋር አልተባበርም ብለዋል። እንደነ ሽመልስ ዱባይና አትላንታ አሜሪካ ቤት የለኝም፣ ሌሊቱን የማነጋው ውስኪ ስጠጣ አይደለም። እነዚህ የዱባይ ነጋዴዎችና የውስኪ መሸተኞች የህዝብ ጨፍጫፊ አይገዳቸውም። የሚታገላቸውን በሀሳብ መሞገት ስለማይችሉም ለመግደል ይሯሯጣሉ ብለዋል ታዬ ደንዳም። ታዬ ልገደል እንደምችል ባስብም ከእውነት ለመሸሽ አልችልም ብለዋል። በኦሮሚያ ክልል አባ ቶርቤና ጋቸረና ሲና የተባሉ ገዳይ ቡድኖች ተቋቁመዋል። እነዚህ ቡድኖች ከባለስልጣናት መካከል የሚያፈነግጠውን ይሰውራሉ፣ ይገላሉ። የእነ ሃጫሉ ሁንዴሳን ግድያም ከእነዚህ አጥፊ ቡድኖች ጋር የሚያያይዙት በርካቶች ናቸው። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።